አደገኛው የቴሌቪዥን ፕሮግራም ሕፃናትን የሚያድን፣ ትልልቅ ሰዎችን የሚገድለው። ይህ ሰው ቢል ይባላል። የተለየ ባህሪ ያለው ሰው ነው። ሕፃናት ይወዳል። ሕፃናት ይወዳል ሲባል ደግሞ እጅግ በሚቀፍ የስብዕና ችግር ውስጥ ያለ ሰው አይነት ነው መውደዱም፣ ያውም ወንድ ሕፃናትን። አንድ ቀን ታዲያ ኢንተርኔት ላይ ተጥዶ ሲያፈላልግ አንድ ልጅ ያገኛል። ልጁም 13 እንበለው፣ ምክንያቱም 13 ዓመቱ ነውና። ቢል ግን 56 ዓመቱ ነበር። ይህ ሽማግሌ ለሚያናግረው የ13 ዓመት ሰው የ16 ዓመት ታዳጊ እንደሆነ ጽፎለታል። በ chat ማውራት ይጀምራሉ። ታዲያም ፎቶውም ልኮለታል። የተለየ የራሱን ያልሆነ ፎቶ። የሚያወሩትም ነገር እዚህ ጋር ለማውራት የሚቀፍ ነገር ነው። ነገር ግን ከዚህ ጀርባ አንዳች ሴራም፣ ከዚህ ጀርባም አንዳች ሴራ ነበር። 13 ዓመት የሆነው ልጅ ሆኖ የሚያናግረው በትክክልም 13 ዓመት የሞላው ሰው ሳይሆን አንድ የቴሌቪዥን ፕሮግራም አዘጋጆች ቡድን ናቸው። እነዚህ አዘጋጆች ደግሞ Catch Up Predator Dateline የሚባል የቴሌቪዥን ፕሮግራም አዘጋጆች ናቸው። ይህ የቴሌቪዥን ፕሮግራም ክሪስ ሃንሰን በሚባል የቴሌቪዥን አዘጋጅ የሚቀርብ ነው። ሀሳቡ ደግሞ ሕፃናትን ለብልግና የሚፈልጉ ሰዎችን በመላው አሜሪካ እያሰሱ እንደ ልጆች ሆኖ በማውራት የትልቅ ቅሌታም ሰዎችን በአደባባይ ማስጣት ነው። እንገናኝ ተባብለው የቀጠሮ ቀን ሙሉ የካሜራ crew ይዘው በመገኘት እንደው እንደምን አሰብከው እያሉ ቅሌታሙን ሰው ለዓለም ማስጣት ማጋለጥ ነው። እጅግ ተወዳጅ የሆነ ፕሮግራም ነበር በጊዜው። Reality show ም ስለሆነ ሰዎች በጉጉት በየሳምንቱ የሚጠብቁት ነበር። Pistry Dolls የሚባሉት እንደ ሕፃናት ወይም እንደ ልጅ ሆነው ሰው የሚያናግሩት ሰዎች ቢልንም ለ2 ሳምንት እንደ 13 ዓመት ልጅ ታዳጊ ሆነው አናገሩት፣ አናዘዙት በ chat። በኋላም አዘጋጁ የመጨረሻው የቀጠሮ ቀን የመገናኛው ቀን ይድረስ ሲል በመወሰን አንድ actor ያዘጋጃሉ። እሱም የ13 ዓመት ልጅ ሆኖም በሜካፕ ከተሰራ በኋላ ለመገናኘት ቢል ጋር ይደውልለታል። አባባ ቢልም እሺ እንገናኛለን፣ ምን ታደርግልኛለህ እያለም ሲሞላፈጥ በስልኩ ተያዘ። የቅሌት ወሬውን ሲያወራ record ይደረግ ነበርና በአካል እስኪገኝ የቴሌቪዥን ፕሮግራም አዘጋጆቹ በጉጉት ሲጠብቁት ነበር። ቢል ቢጠበቅ ቢጠበቅ የውሃ ሽታ ሆኖ ይቀራል። የሆነ የተጠራጠረው ነገር ያለ ነው የሚመስለው። የሚያስገርመው ታዲያ ይህ ሰው እንዲያው ተራ ሰው ያለመሆኑ ነገር የታወቀ ጊዜ ነበር። ሰውየው በቴክሳስ ውስጥም ከ20 ዓመት በላይ የሰራ የህግ ሰው ነው፣ አቃቤ ህግ። ያውም ስንቶች ላይ ጥፋተኛስ ብሎ ያስፈረደባቸው፣ ወንጀለኛ ናችሁ እያለ የጮኸባቸው፣ ወደ ዘብጥያ የላካቸው። ክሪስ የቴሌቪዥን ፕሮግራሙ ዋና አዘጋጅ ይህንን ሲሰማ እጅግ በጣም ተደሰተ። ምክንያቱም ፕሮግራሙ እጅግ በጣም ከፍ ወዳለ ስፍራ የሚያምራለት ነውና፣ በከተማው የሚታወቅና high profile ያለው ሰው ነውና አነጋጋሪ episode በዚህ ሳምንት እንደሚሆንለት በማሰቡም ቶሎ ለማግኘት እጅግ በጣም ጓጓ። ቢል አሁንም ቢጠበቅ አልመጣም። የካሜራ crew በሙሉ ከዋና አዘጋጁ ጋር ሆኖ ለሰዓታት ጠበቁትም። በተደጋጋሚ ቢደውሉለትም አልመለሰም። አልመልስ በማለቱም፣ በተደጋጋሚ ቢደወልለትም አልመልስ በማለቱም ክሪስ አንድ ውሳኔ ወሰነ። የዚህ ቴሌቪዥን አዘጋጅ ሌላ መንገድ ለመጠቀም በቀጥታ ለከተማው ፖሊስ ደወለና ቤቱ ድረስ ለመሄድ ለፖሊስ ደግሞ ስለ ድርጊቱ አስረድቷልና ፖሊስም በዚህ ሀሳብ ተስማምቶ አብሮት ለመሄድ ይወስናል። ሀሳባቸው ከፖሊስ ጋር በመሆን ቤቱ ድረስ በመሄድ ፖሊስ በቁጥጥር ስር ሲያውለው ጋሽ ቅሌታም ምን ነው ለምን እያሉ በጥያቄ እያጣደፉ አዋርዶ ወደ ዘብጥያ መላክ ነበር። ቢል ምንም የሚያውቀው ነገር አልነበረም።
ምን አደጋ ወደ ቤቱ እንደመጣ እየገባለት እንደሆነም በስፍራው ሁሉም የካሜራ crew አባላትና አዘጋጆች፣ ፖሊሶችም አብረው ሆነው በግቢው ዙሪያ ተገኙ። ፖሊስ በተደጋጋሚ የቢል ቤትን ያንኳኳ ጀመር። መልስ የለም። እየተዘዋወረ በተለያዩ በሮቹ ቢያንኳኳም እንዲሁ ምላሽ አጡም። በመስኮት ሲያጮልቅ አንዱ የፖሊስ አባል ቴሌቪዥን፣ ኮምፒውተሮችም ተከፍተዋል። በውስጥ ቢል እንዳለ የሚያሳብቁ ምልክቶች አሉ። ይህን ጊዜ ፖሊስ አንድ ውሳኔ ወሰነ። አዎ፣ በሩን በኃይል ከፍቶ ለመግባት። እንዲያም አደረጉ። በሩን በኃይል ገንጥለው ወደ ውስጥ ገቡ። ቢል ግን ሽጉጥ ይዞ ነበር በእጁ። "እጄን አልሰጥም" ሲል በያዘው ሽጉጥ ራሱ ላይ ተኩሶም ራሱን ያጠፋል። በዚህ ጊዜ የቴሌቪዥን ፕሮግራሙ ወደ ጣራ ተተኮሰ። በመላው አሜሪካ ስለዚህ የቴሌቪዥን ፕሮግራም መወያየት ተጀመረ። ታላላቅ ጋዜጦች፣ ቴሌቪዥን ፕሮግራም አዘጋጆች፣ የሬዲዮ ፕሮግራም አሰራጫዎች፣ በአጠቃላይ መላው አሜሪካ ለሚገኙ የመገናኛ ብዙሃን የፊት ዘገባቸው አደረጉት። በርካቶችም የፕሮግራሙን ይዘት ላይ ተቃውሞ ማሰማት ጀመሩ። እንደውም ሰላማዊ ሰልፍ በመውጣት ክሪስ ዋና አዘጋጁ ማለት ነው፣ የሕግ እርምጃ ይወሰድበት እያሉ ጠየቁ። ነገር ግን ይህ ከሆነ በኋላ የቴሌቪዥን ፕሮግራሙ ሳይቋረጥ ቀጠለም። 9 ወራትም ሞላው። ከ9 ወራት በኋላ ግን የተነሳበት ጥያቄ ይህ ፕሮግራም ምን የፈየደው ነገር አለ? በሕግ ተጠያቂ እንዲሆን በትክክል ያደረጋቸው ሰዎችስ አሉ ወይ? ተብሎ ማጣራት ሲጀምር በተለይም በቴክሳስ ዙሪያ ከሰራቸው 19 episode ኦች የትኛውን ፍትህ የሰጡ አይደሉም ተባለ። የክሪስ ፕሮግራም የመቀጠሉ ነገር ይታይ ጀመር። ይህ በእንዲህ እንዳለ ፓትሪሺያ የተባለች የቢል እህት ክስ ይዛ ወደ ፍርድ ቤት ቀረበችም። የክሷ ሂደት ደግሞ ያለ በቂ ምክንያትና ማስረጃ ጥንቃቄ ራሱን እንዲያጠፋ በሚያደርግ አሳፋሪ የፖሊሶች ግዴለሽነት ድርጊት፣ ያውም የቴሌቪዥን ፕሮግራሙን ለመርዳት ሲሉ ፖሊሶች ወንድሜን አሳጥተውኛል። ለዚህ ከፍተኛ የሆነ በደል ካሳ ይገባናል። ኤንቢሲ ዩኒቨርሳልም ለዚህ ተጠያቂ ነው አለች። ኤንቢሲ ዩኒቨርሳል ደግሞ የፕሮግራሙ ዋና ፕሮዲውሰር ነው። ታዲያ ካሳ ብላ የጠየቀችው 105 ሚሊዮን ዶላር መሆኑ መላው አዘጋጆቹንና ፕሮዲውሰሮቹን ያስደነገጠ ነበር። በኋላ ግን ኤንቢሲ ዩኒቨርሳል ነገሩን በሽማግሌ ይዞ በድርድር የተወሰኑ ሚሊዮን ዶላሮች አሳቅፏት ከፍርድ ቤት ክስ መዝገቧን እንድትዘጋ ያደርጓታል። ከ4 ዓመታት የአየር ላይ ቆይታ በኋላም በክሪስ ሃንሰን ተዘጋጅቶ የሚቀርበው To Catch a Predator የቴሌቪዥን ዝግጅት ለአንዴና ለመጨረሻ ጊዜ ቆመ። ምንም እንኳን በትክክል የቆመበት ምክንያት ፕሮግራሙ በቀረበበት የፍትሐዊነት ክስ ወይስ በፓትሪሺያ ክስ በትክክል ባይታወቅም፣ ኤንቢሲ ዩኒቨርሳል ለምን ይህን ፕሮግራም እንደዘጋው በትክክል ሳይገልጽ በድንገት ዝግጅቱን አቋርጦ ወደ ሌላ ፕሮግራሞች ጊዜውንና ገንዘቡን ማፍሰስ ቀጥሏል። ሰላም ቆዩን። ይህ ባዮ ዓለም ነው። በመላው ዓለም የተሰባሰቡ፣ የተዘጋጁ አስገራሚ፣ አስደናቂ የሰው ልጆች እንዲሁም ደግሞ የወንጀል ነክ ታሪኮችን የምታገኙበት ነው። Like፣ subscribe እና share በማድረግ አጋሩ ሁኑ።